ከአገር ውጭ ያለው የኢህአፓ እንቅስቃሴ። ከሁለተኛው የፓርቲ ጉባኤ በፊት በውጭ አገር የኢህአፓ እንቅስቃሴ ሲካሄድ የነበረው በኢህአፓ የውጭ ኢንተርዞን ኮሚቴ አማካይነት ነበር። ይህ ኮሚቴ ድርጅቱን በውጭ ለማስተዋወቅና በፖለቲካና በማቴሪያል ለማጠናከር የማይናቁ ተግባሮች አከናውኗል። የፓርቲ አባላትን፣ የወጣት ሊግና ዴሞክራቶችን በማደራጀት ኮሙኒኬዎች፣ በራሪ ወረቀቶችና እንዲሁም እንደ አብዮት የመሳሰሉ መጽሔቶችን በማውጣት በውጭ በሚኖሩ ኢትዮጵያውያን ዘንድም ሆነ በውጭ አገር ዜጎች የፓርቲውን እንቅስቃሴና ሕዝባዊ ትግል በማስተዋወቅ ለፓርቲው የገንዘብና የማቴሪያል ድጋፍ ለማሰባሰብ ችሏል። የውጭ ኢንተርዞን ኮሚቴ እንደ ሱዳን በመሳሰሉ አገሮች የፓርቲውን አካል በመዘርጋትና ከመንግስታት ጋር መልካም ግንኙነት በመገንባት የማይናቅ አስተዋጽኦ አድርጓል። በሱዳን በእቡዕ የተጀመረው ድርጅታዊ እንቅስቃሴና ከአገሩ መንግስት ጋር የተደረገው መልካም ግንኙነት በገድ አሪፍና በካርቱም ቢሮ እስከ መክፈት የተደረሰ ከመሆኑም በላይ ከአገሩ መንግስታት ባለስልጣኖች ጋር የሚገናኙ ቋሚ ወኪሎች ተመድበው ስራዎችን እንዲሰሩ ተደርጓል። በአጭር ጊዜ ውስጥ ሱዳን ውስጥ የነበረው የኢህአፓ ድርጅታዊ መዋቅር በመጠናከሩ ከውጭ ወደ ውስጥ የሚያስፈልጉ ትጥቅና ቁሳቁሶችን ወደ ሰራዊት ለማስገባትም ሆነ ለሰራዊት አባላት መጠለያ በመስጠትና የሕክምና አገልግሎቶች ለማመቻቸት ተችሎ ነበር። በሱዳን የሚገኘው የፓርቲው ኮሚቴ በሱዳንም ኢትዮጵያውያንን ለማሰባሰብና የድርጅት አባልና ደጋፊ ለማፍራት ያልተቋረጠ አስተዋጽኦ ማድረጉም ይታወቃል። በአሜሪካና በአውሮፓ የነበረው ድርጅታዊ እንቅስቃሴ ከጊዜ በኋላ በተማሪው ማህበራት ውስጥ በተፈጠረ ክፍፍል ቢዳከምም በሁለቱ አህጉሮች የነበሩ የኢህአፓ አባላትና ደጋፊዎች ፓርቲውን በማስተዋወቅ፣ ጠላትንና ተቀናቃኝ ኃይሎችን በማጋለጥ እንዲሁም በፓርቲ አባላት፣ በደጋፊዎችና በተማሪዎች ጥረት በተለያዩ ወቅቶች ገንዘብ አሰባስበው ፓርቲውን በመርዳት ለትግሉ የማይናቅ አስተዋጽኦ አድርገዋል። በፓርቲው ላይ በተካሄደ በቀይ ሽብርና እንዲሁም በሰራዊት ውስጥ በተከሰተው ብተና የተዳከሙትን በአሜሪካና በአውሮፓ የፓርቲውን መዋቅሮች ለማጠናከር በተለያዩ ወቅቶች ሙከራዎች ቢደረጉም ለጉዳዩ ይበልጥ ትኩረት የተሰጠው ቋራ ውስጥ ከተካሄደው ከፓርቲው ሁለተኛ ጉባኤ በኋላ ነበር። በጉባኤው የተመረጠው የኢህአፓ አመራር ኮሚቴ ሁለት ልዑካንን ወደ አሜሪካና አውሮፓ ልኮ ድርጅታዊ ስራዎችን ለማጠናከር ያደረገው ጥረት ጥሩ ውጤት አስገኝቷል። በወቅቱ ከአገር ቤትና ከሰራዊት አካባቢ በተፈጠረው በሱዳን፣ በጅቡቲ፣ በሶማሊያ፣ በኬንያ፣ በግብፅና በሌሎች የመካከለኛው ምስራቅ አገሮች በኩል ወደ አሜሪካ፣ ካናዳና አውሮፓ መጥተው ከነበሩ የፓርቲና የሰራዊት አባላት ጋር በቅርብ ለመገናኘት የተቻለ ሲሆን ከመካከላቸውም የማይናቅ ቁጥር ያላቸውን መልሶ ለማሰባሰብና ለማደራጀት ተችሏል። በአሜሪካና በአውሮፓ ጠንካራ የፓርቲ መዋቅሮችን በማዋቀር ጎላ ያለ የትግል እንቅስቃሴ ለማድረግ ተሞክሯል። በሰሜን አሜሪካና በካናዳ በሚገኙ የተለያዩ ከተሞች ከአነስተኛ ህዋሶች ተጀምሮ እስከ የአካባቢ የፓርቲ መዋቅሮች የተዘረጉ ሲሆን እነዚህን የሚያስተባብር የሰሜን አሜሪካ አህጉራዊ ኮሚቴ ሰፍቶና ተጠናክሮ ተመስርቷል። በአውሮፓም በተለያዩ አገሮች የፓርቲው መዋቅሮችን መመስረት የተቻለ ከመሆኑም በላይ አስተባባሪ የሆነውንም የአውሮፓውን አህጉራዊ ኮሚቴ ለማጠናከር ተችሏል። ከዚህ በተጨማሪም በአሜሪካ፣ በካናዳና በአውሮፓ የተለያዩ ከተሞች ውስጥ ጠንካራ የፓርቲው ደጋፊ አካላት ተቋቁመው ኢህአፓ እያካሄደ ላለው ትግል የማይናቅ አስተዋጽኦ አድርገዋል። እስከ 1983 ዓመተ ምህረት ድረስ በአውሮፓና በአሜሪካ የነበሩት የኢህአፓ ድርጅታዊ መዋቅሮች በመልካም ሁኔታ እንቅስቃሴ ሲያደርጉ ቆይተው ወያኔ በአዲስ አበባ ስልጣን ሲይዝ የተፈጠረውን ግርግር በመጠቀም የተወሰኑ የሰሜን አሜሪካ አህጉራዊ ኮሚቴ አባላት ከወያኔ ጋር ተመሳጥረው ድርጅቱን ለማዳከምና ለመበተን ቢሞክሩም በቆራጥ አባላት ተጋድሎ ድርጅቱ ሕልውናውን ጠብቆ የጀመረውን የትግል እንቅስቃሴ ሊቀጥል ችሏል። በዚያን ጊዜ የነበረው ሁኔታ የኢህአፓ የአመራር ኮሚቴ አባላትን በቋሚነት በአሜሪካና በአውሮፓ እንዲቆዩ ስላስገደዳቸው ድርጅታዊ ተግባሮችን በማጠናከር የተጀመረው እንቅስቃሴ አድማሱ ሰፍቶ የተለያዩ ተግባራትን ለማከናወን ተችሏል። የወያኔው ቡድን ባካሄደው ጥቃት ምክንያት በፓርቲው አመራር ላይ የደረሰውን ጉዳት ለመጠገንና ትግሉን ለማስቀጠል በአሜሪካ፣ በአውሮፓ፣ በምስራቅ አፍሪካና በኦሺኒያ የሚገኙ አባላት በምርጫ የአባላቱን ቁጥር እንዲያሰፉ በመደረጉ አመራሩ ተጠናክሮ ትግሉን ሊያስቀጥል ችሏል። በሰሜን አሜሪካ፣ በአውሮፓ ሆነ በኦሺኒያ የተቋቋሙትን አካላት የአባላትን ውስጣዊ ጥንካሬ ለመጠበቅ የተለያዩ የጥናት ጽሑፎችን በማዘጋጀትና ለአባላት በማዳረስ ሴሚናሮችን፣ ኮንፈረንሶችንና ሌሎች መድረኮችን አዘጋጅቶ ትምህርታዊ ውይይቶችን በማድረግ እንቅስቃሴ አድርጓል። በተለያዩ ከተሞች ህዝባዊ ስብሰባዎች በመጥራት ስለ ኢህአፓ የትግል እንቅስቃሴና እንዲሁም ስለ አገሪቱ ተጨባጭ ሁኔታ ገለጻዎችን ሰጥተዋል። በራስ አነሳሽነትም ሆነ ከሌሎች ጋር በመተባበር ህዝባዊ የተቃውሞ ሰልፎችንና የተቃውሞ ስብሰባዎችን በማዘጋጀት አምባገነን አገዛዙን ለመገርሰስ በሚደረገው ትግል ውጭ ያለው ኢትዮጵያዊ ተሳታፊ እንዲሆን ጥረዋል። በውጭ ያለው መዋቅር በአዲስ መልክ ከተጠናከረ በኋላ ትኩረት አድርጎ ከተንቀሳቀሰባቸው ተግባሮች መካከል አንደኛው የአባላትንም ሆነ የህብረተሰቡን የመረጃ ፍላጎት ለማሟላትና ግንዛቤውን ለማሳደግ የተደረገው ጥረት ነው። በአሜሪካ፣ በአውሮፓና በአፍሪካ ያሉት አካላት ከፓርቲው የበላይ አካል በየጊዜው እየተዘጋጁ የሚወጡትን እንደ ዴሞክራሲያና የዜና መጽሔት፣ መልእክተ ኢህአፓና በኋላም ፍካሬን የመሳሰሉ የንድፈ ሐሳብ መጽሔቶችን ከማሰራጨታቸውም በላይ የየራሳቸውን መጽሔቶችና ጋዜጦች እያዘጋጁ ለንባብ አብቅተዋል። በሰሜን አሜሪካ የኢህአፓ ቡለቲን ኢትዮጵያና ሌሎች፣ በአውሮፓ መልእክትና አደራ እንዲሁም በምስራቅ አፍሪካ ፍኖተ ዴሞክራሲ የተባሉት በእነዚህ አካላት ተዘጋጅተው ከሚሰራጩት መጽሔቶች መካከል ጥቂቶቹ ነበሩ። በእንግሊዝኛም እንደ EPRP Update፣ EPRP News Update፣ The Democratic Alternative እና ሌሎችም በየጊዜው የሚሰራጩበት ሁኔታ ተፈጥሯል። ለሕዝብ መረጃ ለማድረስም ሆነ ስለ ሀገራችን የፖለቲካ፣ የኢኮኖሚና የ social ሁኔታዎች ያለውን ግንዛቤ እንዲያዳብር በውጭ በፓርቲው ከተከናወኑ ተግባሮች መካከል በተለያዩ የዜና ማሰራጫዎች የተከናወኑትን ተግባሮች ማንሳቱ ጠቃሚ ይሆናል። ኢህአፓ ነጻ ካወጣው አካባቢ ከሚያዝያ 1982 ዓመተ ምህረት ጀምሮ በቀን ሁለት ጊዜ ጠዋትና ማታ በ31 እና በ41 ሜትር ባንድ አጭር ሞገድ ፕሮግራሙን ማስተላለፍ የጀመረው የኢህአፓ ድምፅ በወቅቱ በደርግ አምባገነን ሲሰቃይ ለነበረው ዜጋ ሁሉ አስደሳችና ተስፋ ሰጭ የነበረ ቢሆንም ወያኔና ተባባሪዎቹ ሻዕቢያና የሱዳን ኃይሎች በኢህአሰ ላይ በወሰዱት የተቀነባበረ ዘመቻ ማቋረጥ ተገዷል። 1980ዎቹ ጀምሮ በዋሽንግተን ዲሲ በህብረት ድምፅና ህብረት ሬዲዮ በሚል ስም የተቋቋሙት የሬዲዮ ፕሮግራሞች ፕሮግራሞቻቸውን ዘወትር ቅዳሜ ለአንድ ሰዓት በኤፍኤም ሞገድ እንዲሁም በመላው ዓለም በኢንተርኔት አማካኝነት ለኢትዮጵያውያን ሲያስተላልፉ ቆይተዋል። ስለ ሀገራችን ጉዳይ ትኩስ መረጃዎችን በመስጠትና አቅጣጫ የሚሰጡ የፖለቲካ ትንተናዎችን በማስተላለፍ አገልግሎት ሰጥተዋል።
ላለፉት 20 ዓመታት በኢትዮጵያና በዓለም አካባቢ ለሚኖሩ ኢትዮጵያውያን ሳይቋረጥ አገልግሎት የሰጠው ግን ፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ ጣቢያ ነው። በመጀመሪያ ወቅት ለተወሰኑ ዓመታት በሳምንት 3 ቀናት ለአንድ ሰዓት ጊዜ በአጭር ሞገድ ፕሮግራሙን ወደ ኢትዮጵያ ሲያስተላልፍ የነበረው የፍኖተ ሬዲዮ በ1997 ዓ.ም የስርጭት ደረጃው ወደ ሳተላይትና ኢንተርኔት በማሳደግ የስርጭቱን ቀን ከ3 ቀናት የአንድ ሰዓት ፕሮግራም በየቀኑ ወደ 24 ሰዓት ፕሮግራም በማስረዘም ለአድማጮቹ አጥጋቢ አገልግሎት ለመስጠት ሞክሯል። ለኢትዮጵያ አድማጮቹ በሳተላይት ቴሌቪዥን አማካኝነት እንዲሁም ኢትዮጵያን ጨምሮ በመላው ዓለም ለሚገኙ አድማጮች በኢንተርኔት፣ በ social media ና በስልክ ፕሮግራሙን ለማሰራጨት ያደረገው ጥረት መልካም ውጤትን አስገኝቷል። በውጭ የሚገኙት የፓርቲ አባላትና አካላት ከፍተኛ አስተዋጽኦ ካደረጉባቸው መስኮች መካከል ሊጠቀስ የሚገባው የፓርቲ ጉባኤዎች እንዲዘጋጁና የፓርቲ ምስረታ በዓሎችን በድምቀት እንዲከበሩ ማድረጋቸው ነው። ከላይ እንደተጠቀሰው ሁለተኛው የፓርቲ ጉባኤ በ1976 ዓ.ም ኢህአሰ ነጻ ባወጣው በቋራ ውስጥ ከተካሄደ በኋላ ሶስተኛው ጉባኤ በቦን ጀርመን ከነሐሴ 13 እስከ 21 1993 ዓመተ ምህረት ተካሂዷል። በቋራ የነበረው የኢህአፓ ሰራዊት በወያኔ፣ በሻዕቢያና በሱዳን ትብብር ከፍተኛ ጥቃት ከተፈጸመበት በኋላ የኢህአፓ አባላት ከያለበት ተሰባስበው ጉባኤ ማካሄዳቸውና መራራውን ትግል ለመቀጠል መወሰናቸው ትልቅ ግምት የተሰጠው ነበር። ጉባኤው በምዕራባውያን ረዳትነትና ትብብር በስልጣን ላይ ያለውን የወያኔን ዘረኛና አምባገነን አገዛዝ ለማስወገድ እየተካሄደ የነበረው ትግል አጠናክሮ ማስቀጠል አስፈላጊ መሆኑን አስምሮበት ቀደም ብሎ በ1986 ዓ.ም ተዘጋጅቶ የነበረውን ፕሮግራም እንዲሁም ሕገ ፓርቲውንና የውስጥ ደንቡን አሻሽሎ ከማጽደቁም በላይ አዲስ የአመራር አካል አዋቅሯል። የዚህ ጉባኤ ለጣቂ የሆነው አራተኛው ጉባኤ የተካሄደው ፓርቲው በተመሰረተበት ተመሳሳይ ወር ከሚያዝያ 1 እስከ ሚያዝያ 6 1998 ዓ.ም በአሜሪካ አትላንታ ከተማ ነበር። ይህን ጉባኤ ለየት የሚያደርገው ከጉባኤው ቀደም ብሎ በወቅቱ በስልጣን ለነበረው የወያኔ አገዛዝ ሰላማዊ መሆናችንን የሚያረጋግጥ አፊዳቪት ፈርመን በአገር ቤት በሕጋዊነት ተመዝግበን እንንቀሳቀስ በማለት ሐሳብ ያቀረቡ ግለሰቦች ሐሳባቸው በአመራሩም ሆነ በአባላት ውድቅ በተደረገ በጥቂት ጊዜ ውስጥ መካሄዱ ነበር። ሐሳቡ ጉባኤው ላይ በድጋሚ ተነስቶ ሰፊ ውይይት ከተካሄደበት በኋላ የተቀነቀነውን ሐሳብ ውድቅ ተደርጎ ማንኛውም የትግል ስልት በመጠቀም የሚካሄደውን ትግል አጠናክሮ እንዲቀጥል ጉባኤው ወስኗል። አራተኛው ጉባኤ በፕሮግራሙና በውስጥ ደንቡ ላይ መጠነኛ ማሻሻያዎች ከማድረጉም በላይ አዲስ የአመራር ኮሚቴ አባላት መርጧል። ይህ ጉባኤ በተካሄደ በጥቂት ወራት ውስጥ ወደ አገር ቤት እንግባ የሚለውን ሐሳባቸው ጉባኤው በድጋሚ ውድቅ ማድረጉ ያልተዋጠላቸውና በአራተኛው ጉባኤ የተመረጡ የአመራር አባላት ሐሳባቸውን የሚደግፉ ግለሰቦችን በማሰባሰብ አንጃ ፈጥረው መንቀሳቀስ ጀመሩ። እነዚህ ግለሰቦች የፈጠሩትን ችግር ለመፍታት በህዳር ወር 2000 ዓመተ ምህረት አስቸኳይ ጉባኤ ተጠርቶ ውይይት ለማድረግ ቢሞከርም ቀደም ብሎ የኢህአፓ ተጻራሪ የሆነ አንጃ ፈጥረው መንቀሳቀስ ጀምረው ስለነበር ጉባኤው በተጀመረ ማግስት የስብሰባ አዳራሹን ረግጠው በመውጣት ቀደም ብለው የፈጠሩትን አንጃ ኢህአፓ ዴ የሚል ስያሜ ሰጥተው አፍራሽ እንቅስቃሴያቸውን ጀምረዋል። ከ80% በላይ የሚሆኑት የጉባኤው ታዳሚዎች በሁኔታው ላይ ተወያይተው በወጡት የአመራር አባላት ምትክ ሌሎች የአመራር አባላትን መርጠው ትግሉን ለማስቀጠል ወስነው ተለያይተዋል። በኢህአፓ የሚካሄደው ትግል ተጠናክሮ ቀጥሎ አምስተኛው የፓርቲ ጉባኤን ከነሐሴ 23 እስከ ነሐሴ 26 2004 ዓ.ም ስድስተኛ ጉባኤውን ደግሞ ከህዳር 6 እስከ ህዳር 8 2011 ዓ.ም ዋሽንግተን ዲሲ ውስጥ በማካሄድ በየወቅቱ የነበረውን የትግሉን አካሄድ በመገምገምና የተለያዩ ውሳኔዎችን በማሳለፍ ትግሉን ለማስቀጠል ተችሏል። በውጭ የኢህአፓ አካል ካደረጋቸው እንቅስቃሴዎች መካከል አንደኛው የኢህአፓን የትግል ጉዞና እንዲሁም በኢህአፓ ትግል ውስጥ የወደቁትን ጓዶች ለመዘከር የኢህአፓን ምስረታ በዓል ማክበር ነው። በተለያዩ የዓለም ክፍሎች በተለይም በአውሮፓና በሰሜን አሜሪካ የኢህአፓ የምስረታ በዓሎች በደመቀ ሁኔታ ተከብረዋል። በእነዚህ በዓሎች የፓርቲው አብይ መልእክቶች ተላልፈዋል። መስዋዕትነትን የከፈሉ ጓዶች ተዘክረዋል። የተለያዩ መልእክቶችን የያዙ ግጥሞችና ዝግጅቶች ተሰምተዋል። በተለይም ከሰኔ 22 እስከ ሰኔ 24 በሎስ አንጀለስ የተከበረው 25ኛው የፓርቲው ምስረታ በዓል በጣም የደመቀ ነበር። የፓርቲው አመራር አባልና የተለያዩ ምሁራን በልዩ ልዩ ሀገራዊ ጉዳዮች ላይ ጥናታዊ ጽሑፍ አቅርበው ውይይት የተካሄደበት ስብሰባ ሲሆን እንደተለመደው የተለያዩ ዝግጅቶችን ያካተተ ምሽትም ተደርጎ በዓሉ ተጠናቋል።
በዋና መልኩ ደግሞ የኢህአፓ ትልቁ አስተዋጽኦ እና ድል ነው ብዬ የምቆጥረው ደግሞ ኢትዮጵያዊነት ነው።
ኢህአፓ ከሀገር ውጭ ካካሄዳቸው አበይት ክንውኖች መካከል አንደኛው የኢትዮጵያውያን ህብረት እንዲመሰረት ያደረጋቸው ጥረቶች ናቸው። በአብዮቱ መጀመሪያ ወቅት የህብረት ግንባር ጥያቄ ተነስቶ ከተለያዩ ቡድኖች ጋር ማለትም የኢትዮጵያ ብሔራዊ ነጻ አውጪ ግንባር፣ ከአፋር ድርጅቶች፣ ከኦሮሞ ድርጅቶች እንዲሁም በትጥቅ ትግል ወቅትም ከትግራይ ህዝብ አርነት ግንባር ጋር የሞከራቸው የህብረት ጥረቶች ሳይሳኩ ቀርተዋል። በጎንደር ክፍለ ሀገር በተካሄደው የትጥቅ ትግል ወቅት ከኢትዮጵያ ዴሞክራሲያዊ ህብረት ኢዴህ የተለያዩ ክፍሎች ጋር ተፈጥረው የነበሩት የህብረት ግንባሮች በተወሰነ ደረጃ እንቅስቃሴዎች ቢደረጉም በተለያዩ ችግሮች ሊዘልቁ አለመቻላቸው ይታወቃል። ይሁን እንጂ በተለይ በአብዮቱ መጀመሪያ ዓመታት በከተሞች ውስጥ በተካሄዱት እንቅስቃሴዎች ፓርቲው ከብዙሃን ድርጅቶች ጋር ሰፊ የሆነ ግንባር መመስረቱና በብዙሃን ድርጅቶች ሊሰባሰቡ ያልቻሉትን በዴሞክራሲያዊ ግንባር ማሰባሰቡ አይዘነጋም። ከእነዚህ ጥረቶች ውጭ ፓርቲው በህብረት ግንባር ዙሪያ ሰፊ እንቅስቃሴ ያደረገው በአሜሪካ ውስጥ ነው። በሚያዝያ ወር 1983 ዓ.ም በአሜሪካ ሜሪላንድ ግዛት ኒው ዊንድሰር በተባለ ቦታ ኢዲሃቅ በሚል ስም የተመሰረተው ግንባር ቀደም ብሎ በ1982 ዓ.ም መጀመሪያ ላይ ኢህአፓና ሌሎች ሁለት የፖለቲካ ድርጅቶች የጀመሩት እንቅስቃሴ ውጤት ነው። በ1981 መጨረሻና በ1982 መጀመሪያ አካባቢ የሻዕቢያና የወያኔ ቡድኖች በወታደራዊ መስክ እየተጠናከሩ መምጣታቸው የደርግን አገዛዝ ማክተም ሊያስከትል እንደሚችል የተረዱት በአሜሪካ የሚገኙ የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ፣ የኢትዮጵያ ዴሞክራሲያዊ ህብረት ኢዴህ እና የኢትዮጵያ ሕዝብ ዴሞክራሲያዊ አንድነት ኢህዴአ ወይም በእንግሊዝኛው EPDA ተወካዮች በወቅቱ በነበረው የአገሪቱ ተጨባጭ ሁኔታ ላይ ተወያይተው የጋራ መግባባት ላይ ደርሰዋል። ጠባብ ብሔረተኞች በደርግ ላይ ወታደራዊ ድል መቀዳጀት የአገራችንን ሕልውና አደጋ ላይ ሊወድቅ እንደሚችል በውይይቱ ለመገንዘብ ተችሏል። አገራችንን ከእርስ በርስ ጦርነት ለመጠበቅና ጠባብና ጽንፈኛ ቡድኖችን በአገሪቱ ሕልውና ላይ የደቀኑትን አደጋ ለመቀልበስ የሽግግር መንግስት ማቋቋምና ችግሮቹ እንዲፈቱ ጥረት ከማድረግ ውጭ ሌላ አማራጭ እንደሌለ ሦስቱም ድርጅቶች በመስማማታቸው ኢትዮጵያውያንን ለማሰባሰብ ወሰኑ። በዚህ ውሳኔ መሰረት በኢህአፓ ጠሪነት በሐምሌ ወር 1982 ዓ.ም ቶሮንቶ ላይ ሰፊ ስብሰባ ተጠራ። በቶሮንቶ ባይብል ኮሌጅ የስብሰባ አዳራሽ ከሐምሌ 5 እስከ ሐምሌ 8 1982 ዓ.ም በተካሄደ ስብሰባ በሰሜን አሜሪካ፣ በአውሮፓና በሌሎች የዓለም ሀገሮች የሚገኙ የተለያዩ የፖለቲካ ድርጅቶች፣ የማህበረሰባዊ ስብስቦች፣ የሙያና የሳይንስ ድርጅቶች፣ የሃይማኖት ተቋሞችና እንዲሁም ታዋቂ ግለሰቦች ተገኝተው በአገሪቷ ተጨባጭ የፖለቲካ ሁኔታ ላይ ውይይት አካሂደውና የጋራ ግንዛቤ ወስደው ተበትነዋል። አገሪቷን ከጥፋት ለማዳን የደርግ አገዛዝ ሰብአዊና ዴሞክራሲያዊ መብቶች እንዲያረጋግጥ፣ ሸንጎውን እንዲያፈርስና ከተቃውሞ ኃይሎች ጋር የሽግግር መንግስት ስለሚቋቋምበት ሁኔታ ድርድር እንዲያደርግ የሚጠይቅ መግለጫዎችን አውጥቷል። በወቅቱ የወያኔ፣ የሻዕቢያና የኦነግ ድርጅቶች ጥሪ ደርሷቸው ለመምጣት ፈቃደኛ አለመሆናቸውን ስብሰባው አረጋግጦ ለድርጅቶቹ ዕድል ለመስጠት በድጋሚ ጥሪ ተደርጎላቸው ሌላ ስብሰባ እንዲጠራ ወስኖ ነበር። ሁለተኛውን ስብሰባ እንዲያዘጋጁ የተመረጡት በቶሮንቶው ስብሰባ የተመረጡት የተወሰኑ አባላት በሌሎች ኃይሎች ተጠልፈው ስብሰባውን ሊያጓትቱ ቢሞክሩም በቶሮንቶ ስብሰባ ላይ በነበሩ ድርጅቶችና ስብስቦች ብርቱ ትግል ከሚያዝያ 7 እስከ ሚያዝያ 9 1983 ዓመተ ምህረት በሜሪላንድ ግዛት ኒው ዊንድሶር ላይ በተደረገ ስብሰባ የኢትዮጵያ ዴሞክራሲያዊ ኃይሎች ቅንጅት ሊመሰረት ችሏል። ኢዲሃቅን የመሰረቱት አራት የፖለቲካ ድርጅቶች ከ50 የሚሆኑ ስብስቦችና ታዋቂ ግለሰቦች ሲሆኑ ከተመሰረተ ጀምሮ በነበሩት የመጀመሪያ ዓመታት ውስጥ በኢትዮጵያ የፖለቲካ መድረክ የማይናቅ አስተዋጽኦ አድርጓል። ቅንጅቱ ከተመሰረተ በኋላ በሀገራችን የሰከነ የፖለቲካ ሽግግር እንዲካሄድ ከፍተኛ ጥረት ከማድረጉም በላይ ኢትዮጵያውያንን በማሰባሰብ የሻዕቢያንና የወያኔ ሴራዎችን በማጋለጥ በአሜሪካ፣ በአውሮፓና በአንዳንድ አፍሪካ ሀገሮች የዲፕሎማሲያዊ ስራዎችን በመስራት ተንቀሳቅሷል። ኢዲሃቅ በሀገራችን ሰላም እንዲሰፍን ባደረጋቸው ጥረቶች አባላቱ እስርና እንግልት ደርሶባቸዋል። በ1985 ዓመተ ምህረት የሰላምና የእርቅ ኮንፈረንስ ላይ ለመገኘት አዲስ አበባ የገቡ የኢዲሃቅ አባላት በወያኔ አገዛዝ ታግተው ታስረዋል። ከታሰሩት መሃል አንደኛዋ በወቅቱ የኢህአፓ የአውሮፓ ክፍል የአመራር አባል የነበረችው ጓድ ገነት ግርማ ስትሆን ከታሰሩት መካከል አንዱ ለረጅም ዓመታት ታስሮ ቆይቷል። ኢዲሃቅ በውስጡ ብዙ የውስጥ ችግር ቢያጋጥመውም የኢትዮጵያ ዴሞክራሲያዊ ኃይሎች ህብረት ኢዲሃህ በሚል ስም የሚታወቀው ድርጅት እስኪቋቋም ድረስ ህልውናውን ጠብቆ እንቅስቃሴውን መቀጠሉም ይታወቃል። በአገር ውስጥና በውጭ የሚንቀሳቀሱ 15 የፖለቲካ ድርጅቶችን ያቀፈው የኢትዮጵያ ዴሞክራሲያዊ ኃይሎች ህብረት ኢዴሃህ የተመሰረተው ከሐምሌ 19 እስከ ሐምሌ 26 1995 ዓመተ ምህረት በአሜሪካ በሮክቪል ሜሪላንድ በተደረገ ስብሰባ ነው። ይህ ህብረት በተወሰኑ የፖለቲካ ድርጅቶች ተሳታፊነት ለ2 ዓመት ያህል ዝግጅት የተደረገበት ሲሆን እነዚህን የፖለቲካ ድርጅቶች አሳምኖ በአንድ መድረክ ለማሰባሰብ ብዙ ውጣ ውረዶች ገጥመዋል። በሮክቪል በተደረገው የ7 ቀናት ስብሰባ በርካታ ጉዳዮች ተነስተው ውይይት እንደተደረጉባቸውና በዋና ዋና ጉዳዮች ላይ ስምምነት መደረጉ ይታወቃል። በአገሪቱ ውስጥ የሚካሄደው ምርጫ በዓለም አቀፍ መመዘኛ መሰረት ነፃና ርቱዓዊ መሆን እንዳለበት ተሰብሳቢዎቹ ሙሉ ስምምነት ላይ የደረሱ ሲሆን ይህ ካልሆነ ለተግባራዊነቱ ሕዝብን ያሳተፈ ትግል መካሄድ እንዳለበት መግባባት ላይ ደርሰዋል። ገዢው ፓርቲ የዓለም አቀፍ መመዘኛን ያሟላ ነፃና ርቱዓዊ ምርጫን ለማድረግ ፈቃደኛነት ከጎደለው በይስሙላው ምርጫ ላለመሳተፍም ወስነው ነበር። ኢዲሃህ እንደተመሰረተ ሁለት አባል ድርጅቶች ከህብረቱ ወጥተው ቅንጅት የተባለውን ድርጅት ፈጥረው መንቀሳቀሳቸው ህብረቱን ከማዳከሙም በላይ የ1997 ምርጫ የተጭበረበረ መሆኑ ግልጽ በሆነበት ሁኔታና የቅንጅት አመራር አባላት ሳይቀሩ ወደ ፓርላማ ላለመግባት በወሰኑበት ሁኔታ በአገር ቤት የነበሩት ሁለት የህብረት አባል ድርጅቶች የገዢውን ፓርቲ ጥሪ ተቀብለው ወደ ፓርላማ በመግባታቸው በአብዛኛዎቹ የህብረት አባል ድርጅቶች ድምፅ ከህብረቱ እንዲወገዱ ተደርገዋል። ከጊዜ በኋላ ህብረቱ እየደከመ የሄደበት ሁኔታ ተፈጥሯል። በውጭ የነበረው የኢህአፓ መዋቅር ከነበረበት ተግባሮች መካከል አንደኛውና ዋነኛው በአገር ቤት ለሚገኘው የኢህአፓ ድርጅታዊ መዋቅር አመራር መስጠት፣ እገዛና ትብብር ማድረግ ነበር። ልዩ ልዩ የጸጥታና ሌሎች ችግሮች በተለያዩ ጊዜያት ቢገጥሙትም በአገር ውስጥ የሚገኘው የኢህአፓ መዋቅር በከፍተኛ ጥንቃቄ፣ ስልትና ቆራጥነት ህዝባዊ ትግሉን ሲያካሂድ ቆይቷል። በ1983 ዓ.ም. በአገር ቤት የሚገኘውን ድርጅታዊ መዋቅር ለማጠናከር አገር ቤት ከገቡት የአመራር አባላትና ነባር አባላት መካከል ብዙዎቹ ሕይወታቸውን ሰጥተዋል። በወያኔ ተይዘውም መዳረሻቸው ጠፍቷል። በከፍተኛ የመስዋዕትነት ዝግጁነት ሕይወታቸውን ለአደጋ አጋልጠው የድርጅቱን ህዝባዊ ዓላማ ከግብ ለማድረስ እየታገሉ ለሚገኙ የኢህአፓ አባላት ያለንን ከፍተኛ አድናቆት ሳንገልጽ አናልፍም። ማጠቃለያ። የኢትዮጵያ ሕዝብ ዴሞክራሲያዊና ሰብአዊ መብቶቹ የሚከበሩበት፣ የሕግ የበላይነት የሚረጋገጥበት፣ በእኩልነት ላይ የተመሰረተ የሕዝብ አንድነት እውን የሚሆንበት፣ ሀገራችንም ሉዓላዊነቷንና ሰላሟን አስከብራ በኢኮኖሚ እድገት ግንባታ የምትሰማራበት ሁኔታ ለመፍጠር ኢህአፓ ላለፉት 50 ዓመታት ያልተቋረጠ ትግል ሲያካሂድ ቆይቷል። በእነዚህ 50 ዓመታት አምባገነኑ፣ ፋሽስታዊው፣ ጨካኙና አረመኔው የደርግ አገዛዝ እንዲሁም ወያኔና ሻዕቢያ ከፍተኛ ጉዳት አድርሰውበታል። በአመራር ደረጃ የነበሩትን ጨምሮ በርካታ አባላቱ ውድ ሕይወታቸውን ሰውተዋል። አካለ ጎደሎ ሆነዋል። በየእስር ቤቱ ተሰቃይተዋል። ኑሯቸው ተመሰቃቅሏል። ከዘመድ ከወገን ተለይተዋል። ለአገርና ለወገን ራሳቸውን አሳልፈው የሰጡ የኢህአፓ ሰማዕታት ምንጊዜም አይረሱም። ዘወትር እንዘክራቸዋለን።
በውጭም ሆነ በውስጥ የሚገኙ የአገርና የሕዝብ ጠላቶች በየወቅቱ በኢህአፓ ላይ ባካሄዷቸው የተቀነባበሩና ያልተቋረጡ ጭፍጨፋዎች የአባላቱን የሕይወት መስዋዕትነትና የአካል መጎዳት እንዲሁም የኑሮ መመሰቃቀል ቢጠይቅም የግፉና የጭካኔው ብዛትና መጠን፣ የችግርና የመከራው ክብደት እንዲሁም የትግሉ መንገድ ውጣ ውረድ መሆንና ጠመዝማዛነት ፓርቲውን አንገቱን አላስደፋውም፣ ትግሉን አላስተወውም፣ ወይም ለስልጣንና ለሹመት እንዲሁም ለጥቅም ጽናቱን አላልቶ ሰብዕናውን አልሸጠም። ጊዜያዊ ግርግርና አስመሳይ እንቅስቃሴዎች እምነቱንና የፖለቲካ አቋሙን አላስለወጡትም። የሕዝብን ትግል አሳልፎ አልሰጠም፣ ጃኬቱን አልቀየረም። የዛሬ 4 ዓመት ለ30 ዓመታት በስልጣን ላይ የነበረውን የወያኔ ቡድን ገሸሽ የሚያደርግ ለውጥ መጣ ሲባል ስልጣን ከነባሩ ዘረኛ ወደ አዲሱ ተረኛ ተሻገረ እንጂ ሕዝብን ስልጣን የሚያቀዳጅ መሰረታዊ የሆነ የስርዓት ለውጥ እንዳልተከሰተ ዜጎችን ሳያቋርጥ በማስገንዘብ የዛሬ 50 ዓመት የጀመረውን ህዝባዊ ትግል የቀጠለ ድርጅት ኢህአፓ ብቻ ነው ቢባል ስህተት አይሆንም። ኢህአፓ የተመሰረተበትን የ50ኛውን ዓመት የወርቅ ኢዮቤልዩ በዓል የሚያከብረው ህዝባዊነትን አንግቦ ለዴሞክራሲያዊ ስርዓት፣ ለሰብአዊ መብት፣ በእኩልነት ላይ ለተመሰረተ አንድነትና ለአገር ሉዓላዊነት በሚያካሂደው ትግል ውስጥ የበኩሉን አስተዋጽኦ ለማድረግ ቃል ኪዳኑን በማደስ ነው።